አላህ ስብሓነሁ ወተዓላ ሲያዝን የአዛኝነቱ መጠን በሰዎች አዛኝነት አይደለም የሚለካው። የኛ የወንጀል ደግሞ የፈለገውን ያህል ልክ እንደ አረፋ ቢበዛ እንኳን አላሁ ስብሓነሁ ወተዓላ ከመማር ወደ ኋላ አይልም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በህይወታችን ውስጥ እንደ መመሪያ እንያዘው። አላህ የማይምረው ወንጀል ሽርክን ብቻ ነው። ከሞትን በኋላ የማይምረው ወንጀል ሽርክን ብቻ ነው። አላህ እዚህ እያስቀመጠ ያለው መቼም የማይምረው ወንጀል ቢኖር ሽርክ ነው። ከሽርክ ውጭ ያሉ ወንጀል ሰውየው በህይወቱ እያለ አላህ ስብሓነሁ ወተዓላ ማህርታን ከጠየቀ አላህ ስብሓነሁ ወተዓላ ሁወ አልገፉሩ ረሒም፣ አላህ መሐሪና አዛኝ ነው፣ ይምራል ወንጀል። አላህ ስብሓነሁ ወተዓላ የእዝነቱ መጠን ከፍተኛ ነው። የብነ አደም ለው በለገት ዙኑብከ አናነ ሰማዕ ثم استغفرتني غفرت لك ولا أبالي ይላል አላህ ስብሓነሁ ወተዓላ። የአደም ልጅ ሆይ ወንጀልህ ምንም ያህል ከፍ ቢል የሰማይን ጣሪያ ቢነካ እንኳን ከዛ በኋላ ማህርታን ከጠየከኝ እኔ አላሁ ስብሓነሁ ወተዓላ አዛኝ መሐሪ የሚለው ባህሪ ነውና እምርሃለሁ፣ ወላ ኡባሊ፣ ይህ ደግሞ ያንተ ወንጀል ምንም አይገርመኝም ይላል አላሁ ስብሓነሁ ወተዓላ። ይህ አዛኝ የሆነው ጌታችን እዝነት መገለጫው የሆነው አላሁ ስብሓነሁ ወተዓላ የኔና ያንተን ወንጀል ለመማር ምንም የሚያግደው ነገር የለም። ዋናው ከኔና ከናንተ የሚጠበቀው እስትግፋር ማብዛት፣ አላህ ስብሓነሁ ወተዓላ በድያለሁ፣ አጥፍቻለሁኝ፣ ወንጀለኛ ሆኛለሁኝ፣ አላህ ሆይ ማርኝ ብለን መጠየቅ ነው። አላህ ስብሓነሁ ወተዓላ ከሌይሉ አንድ ሶስተኛው ሲቀር ወደ ሰማው ዱንያ ይወርዳል። ማን ነው የሚለምነኝ ምህረትን የሚጠይቀኝ የምምረው? ይህ በጣም ትልቅ የሆነ ግብዣ ነው። ምህረትን የሚጠይቀኝ የምምረው ይላል። በየአንዳንዱ ሌሊት አንድ ሶስተኛው ሲቀር ከ9 ሰዓት በኋላ አላህ ስብሓነሁ ወተዓላ በምድር ላይ ይጠይቃል ያሉ ባሪያዎችን በሙሉ። ምንኛ እድለኛ እንሆናለን በዛ ሰዓት ተነስተን ጌታዬ ሆይ ማረኝ፣ አጥፍቻለሁ፣ በድዬሃለሁ፣ ይህንን ወንጀል ሰርቻለሁ፣ ይህን ወንጀል ስሰራ ማንም አላየኝም፣ በእርግጥ አንተ አይተኸኛል፣ አንተ ደግሞ አዛኝ መሐሪ የሆንክ ጌታ ነህ፣ ማረኝ ጌታዬ ሆይ ብለን ብንለምነው አላህ ስብሓነሁ ወተዓላ በዘረጋበት ሰዓት እዝነቱን ባሰፋበት ሰዓት በእርግጥም እኛ ከለመንነው አላህ ስብሓነሁ ወተዓላ መሐሪ ጌታ ነውና ይምረናል። ሌላኛው ከአላህ ስብሓነሁ ወተዓላ እዝነት ተስፋ እንድንቆርጥ ከሚያደርጉ ነገራቶች በህይወታችን ውስጥ የሚደርሱብን ፈተናዎች ናቸው። በእርግጥ ብዙ ፈተናዎች ያጋጥሙናል። ብዙ ችግሮች በህይወታችን ውስጥ ደረጃ በደረጃ ያጋጥሙናል። እነዚህን ፈተናዎች አልፎ አዲስ ህይወት መጀመር፣ አዲስ ተስፋን መሰነቅ ግን ከአላህ ባሪያዎች የሚጠበቅ ምርጥ ስነ ምግባር፣ ምርጥ ስብዕና ነው። ይህንን አላህ ስብሓነሁ ወተዓላ በየቀኑ ከኛ ይጠብቃል። ለዚህም ነው አላህ ስብሓነሁ ወተዓላ አፈሐሲብቱም አን ተድኹሉል ጀና ወለማ የዕለም ላሁ አለዚነ ጀሀዱ ሚንኩም ወየዕለም አስሳቢሪን፣ ጀነትን እንገባለን ብላችሁ አሰባችሁ እንዴ ይላል አላህ ስብሓነሁ በግልጽ እየነገረን ነው። ወለማ የዕለም ላሁ አለዚነ ጀሀዱ ሚንኩም ወየዕለም አስሳቢሪን፣ ከእናንተ ውስጥ ጂሃድ ያደረጉ ትግል ያደረጉ ፈተና ደርሶባቸው ፈተናውን ለማለፍ የታገሉትን ሳይለይ ከመካከላችሁ ጀነትን ልትገቡ አሰባችሁ። በዚህ በትግል ሰዓት ውስጥ ደግሞ ትዕግስት ያደረጉትን ሳያውቅ ታግለውም ትዕግስት ያደረጉትን እነሱን ከመካከላችሁ ሳይለይ ጀነት ልትገቡ አሰባችሁ። ይህ የማይሆን ነገር ነው ይላል አላህ ሱብሓነሁ። በህይወታችን ምንም ያህል ፈተና ቢደርስ ከአላህ አዛኝነት ጋር የሚመጣጠን አይደለም። አላህ ስብሓነሁ ወተዓላ ጀነት ውስጥ ከገባልን ቃል ጋር የሚመጣጠን አይደለም። እዚህ ዱንያ ላይ የሚደርስብን ፈተና ጊዜያዊ ነው። ዘላቂ ጸጋና ዘላቂ ደስታ፣ ዘላቂ ፍስሐ የሚገኘው የት ነው? ጀነት ውስጥ ነው። እያንዳንዱ ችግር አላፊ ነው የሚል ተስፋ ልንሰንቅና ልንይዝ ይገባል። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ወኢዛ አዘቅና الناس ረሕመተን፣ የሰውን ልጅ ጸጋን፣ ረሕመትን፣ ፈድልን ከኛ የሆነ ችሮታን ባሰመጥነውና በዚህ ጸጋ በሞላነው ጊዜ ፈሪሑ ቢሃ በጣም ይደሰታል። ፈሪሑ ቢሃ በዚህ ደስታ በዚህ ጸጋ አላህ ስብሓነሁ ወተዓላ በሰጠው ነገር በጣም ይደሰታል። ወኢን ቱሲብሁም ሰይአቱን መጥፎ ነገር ደግሞ ካጋጠመው ቢማ ቀደመት አይዲህም ደግሞ እኮ ይህ መጥፎ ነገር ያጋጠመው እጆቻቸው በከሰበቻቸውና በፈለጉት ነገር ውስጥ ነው።
አላሁ ስብሓነሁ ወተዓላ ቀጥታ ያልሰጣቸው ነገር ሊሆን ይችላል። አላህም የሰጣቸው ነገር ቢሆን እንኳን ኢዛ ሁም የቅነጡን፣ ይህ እዚህን ጊዜ ከአላሁ ስብሓነሁ ወተዓላ እዝነት ተስፋ ይቆርጣሉ። ለምን ይላል አላሁ ስብሓነሁ ወተዓላ ይጠይቃል። ጸጋን ስንሰጣችሁ ስናስመቻችሁ ብቻ ነው እንደምትደሰቱት። ችግርም ሲደርስባችሁ ፈተናም ሲመጣባችሁ እኮ ሰብር ልታደርጉ ልትታገሱ ይገባል። ከአላሁ ስብሓነሁ ወተዓላ እዝነቱንና ረሕመቱን ልትጠብቁ ይገባል ይላል። ወላ ተይአሱ ሚን ረውሒላህ፣ ከአላህ ስብሓነሁ ወተዓላ እዝነት ረሕመት ተስፋ አትቁረጡ። ኢነሁ ላ የይአሱ ሚን ረውሒላህ ኢላ ልቀውሙ ልካፊሩን። ከአላሁ ስብሓነሁ ወተዓላ እዝነት እኮ ተስፋ የሚቆርጡ፣ ከአላሁ ስብሓነሁ ወተዓላ እዝነት እኮ ተስፋ የሚቆርጡ ሰዎች ከሃዲዎች ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ከሱ ተስፋ እንድንቆርጥ አይፈልግም። ወንጀል ሰርተሃል፣ ወንጀል ሰርተሻል፣ አላህን አምፀሻል፣ አላህን አምፀሃል፣ ወደ አላህ ተመለስ። የአላህ በር ሁሌም ክፍት ነው። አንተን ይጠብቃል፣ እኔን ይጠብቃል። ሁላችንም ጀነት እንገባ ዘንድ ሁሌም የአላህ በር ክፍት ነው። ለማን? ለኔ፣ ለአንተ፣ ለሌላ ሳይሆን። አላህ ስብሓነሁ ወተዓላ እሱን ለምነው ጠይቀውት ጀነት ከሚገቡ ያደርገን ዘንድ የሁል ጊዜ ምኞቴ ነው። ቀጣይ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላህ።